እንድትሆን ነው የሚፈልገው? አንተን ምን ማድረግ ነው የሚፈልገው? አንተን ለምንድን ነው እግዚአብሔር የፈለገው? ከአንተ ጋር ከእግዚአብሔር ጋር ምን አይነት ጉዳይ ነው ያለው? እግዚአብሔር እንዴት ይሰራል? እግዚአብሔር አይነ ስውሩን ይወዳል። በአይነ ስውሩ ላይ እግዚአብሔር ጸጋውን ሊያስቀምጥ ይችላል። በሚያይ አይን ያለው ሰው ላይ ብቻ አይደለም እግዚአብሔር የሚሰራው። እግዚአብሔር ግን አይኑ በተዘጋ ሰው ላይ መጥቶ ያንን ሰው ለራሱ ዓላማ እግዚአብሔር ሊያናግረው ይችላል። እዚህ ቦታ ላይ ስንመለከት በሩቅ ዘመን ላይ የሚሆነውን ነገር ትንቢት የተናገረውን ቃል እንደገና በዛ ሰው ሕይወት ላይ የሆነውን ሰው እንመለከታለን። ያንን ነገር ስንመለከት አንደኛ ነገሥት ምዕራፍ 13 ላይ ያለው ንጉሱ ኢዮርብዓም የሚባለው በዚህ ሰውዬ ትንቢት የመጣ እንደሆነ መጽሐፍ ቅዱስ ይናገራል። በዚህ ቦታ ላይ እንዲህ ይላል፣ በዛም ወራት ይላል፣ በዛም ወራት የኢዮርብዓም ልጅ አብያ ታመመ። ኢዮርብዓምም ሚስቱን ተነሺ፣ የኢዮርብዓምም ሚስት እንደሆንሽ እንዳታስታውቂ ልብስሽን ለውጪና ወደ ሴሎ ሂጂ፣ እነሆ በዚህ ሕዝብ ላይ እንዲነግሥ የነገረኝ ነቢይ አኪያ በዚህ አለ። በእጅሽም 10 እንጀራና እንጎቻ አንድም ምንቸት ማር ይዘሽ ወደ እርሱ ሂጂ፣ በልጅሽም የሚሆነውን ይነግርሻል አላት። የኢዮርብዓም ሚስት እንዲሁ አደረገች። ተነስታ ወደ ሴሎ ሄደች። ወደ አኪያም ቤት መጣች። አኪያም ስለመሻ ንጋሉ ዓይኖቹ ፈዞ ነበርና ማየት አልቻለም። እግዚአብሔርም አኪያን እነሆ ስለታመመው ልጇ ትጠይቅ ዘንድ የኢዮርብዓም ሚስት ትመጣለች፣ ሌላ ሴት መስላ ተሰውራለችና በገባች ጊዜ እንዲህና እንዲህ በላት አለው። እንዲህና እንዲህ በላት አለው። እርሷም በደጅ ስትገባ አኪያ የእግሯን ኮቴ ሰማ። እንዲህም አላት፣ የኢዮርብዓም ሚስት ሆይ ግቢ፣ ስለምንስ ሌላ ሴት መስለሽ እኔም ብርቱ ወሬ ይዤ ተልኬልሻለሁ። ሂጂ ለኢዮርብዓምም እንዲህ በይ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከሕዝብ መካከል ለይቼ ከፍ አድርጌ ነበር፣ በሕዝቤም በእስራኤል ላይ አለቃ አድርጌ ነበር። ከዳዊት ቤት መንግሥቱን ቀድጄ ሰጥቼ ነበር። ነገር ግን በፍጹም ልብ እንደተከተለኝ በፊቴም ቅን ነገር ብቻ እንዳደረገው ትእዛዜንም እንደጠበቀ እንደ ባሪያዬ እንደ ዳዊት አልሆነም። ከአንተም አስቀድሞ ከነበሩት ሁሉ ይልቅ ክፉ ነገር ሠራ፣ ታስቆጣኝም ዘንድ ሄደ። ሌሎችን አማልክትና ቀልጦ የተሠሩትን ምስሎች እነሆ በኢዮርብዓም ቤት ላይ መከራ አመጣለሁ። ከኢዮርብዓምም በእስራኤል ዘንድ የተሰወረውና የተለቀቀውን ወንድ ሁሉ እቆርጣለሁ። ሰውም ፋንድያውን እስኪያጠፋ ድረስ እንደምጠርግ እኔ የኢዮርብዓምን ቤት ፈጽሜ እጠርጋለሁ። ከኢዮርብዓምም ወገን በከተማይቱ ውስጥ የሞተውን ውሾች ይበሉታል፣ በሜዳውም የሞተውን የሰማይ ወፎች ይበሉታል። እግዚአብሔርም ተናግሮአልና እንግዲህ ተነስተሽ ወደ ቤትሽ ሂጂ። እግርሽም ወደ ከተማ በገባ ጊዜ ልጁ ይሞታል አለው። ሃሌሉያ! ተመልከቱት እዚህ ጋር ይሄ ሰው ወጣቱ ነቢይ ከየት ከይሁዳ ምድር ተልኮ የመጣ መጥቶም እንደገና ማለት ነው እግዚአብሔር እንዲህ ብሎ ይናገራል ብሎ በዚህ ምዕራፍ 13 ላይ የምንመለከተው ሰው ማን ነው ካላችሁት ኢዮርብዓም ነው። ኢዮርብዓም በሰራተኞች ላይ አለቃ የነበረው ሰለሞን ከመሞቱ በፊት አለቃ አድርጎ የነበረ ሰው ነው። ይሄ ሰውዬ በሰለሞን ላይ ማመፅ ጀመረ። በሰለሞን ላይ እግሩን ማንሳት ጀመረ። የሰለሞንን ትእዛዝ እምቢ ሲል ሰለሞን እንደገና ኢዮርብዓምን ለመግደል ሲያሳድደው ኢዮርብዓም ምን ሆነ ይላል? ሸሸና በግብፅ ምድር ላይ ሄዶ ምን ሆነ? ተቀመጠ። በዛ ምድር ላይ ተቀምጦ እያለ አንድ ነገር ይመጣል። በልቡ ላይ አንድ ነገር ተሰማ። ሰለሞን የለም፣ ሰለሞን ሞቷል የሚባለው ወሬ በሰማ ጊዜ ወደ እስራኤል መምጣት አሰበ። በዛ ሰዓት ላይ ሰለሞን ከሞተ በኋላ እግዚአብሔር ለዳዊት ብሎ እንደገና ቃል ኪዳን ገብቶ ስለነበረ ለሰለሞን ልጅ ሁለት ነገር ሲሰጥ ለዚህ ለኢዮርብዓም እንደገና እስራኤልን 10 ነገዱን ሲሰጥ እንመለከታለን። ይሄ ሰውዬ በዙፋኑ ላይ እንደሚመጣ እስራኤል ላይ እንደሚቀመጥ ንጉሥም እንደሚሆን እግዚአብሔር ተናግሮ የነበረው በዚህ በዓይነ ስውሩ አኪያ በሚባለው ነቢይ ነበር። በማን አኪያ በሉት። እጃችሁ ከፍ አድርጉ። ኢየሱስ ጌታ የሆነ ኃይል ከውስጣችሁ ይፍለቅ በኢየሱስ ቃል። ሻዲያሞ ሰፕራቻ ከባይ ኮፓነዲስ ይሄ ሰውዬ ተመልከቱ። አይኑ ምንድን ነው? አይን ስውር ነው። አይነ ስውር ነው። ማየት አይችልም። ግን አንድ ነገር ያውቃል። የውስጥ አይኖቹ ብርት ያሉ ናቸው። አሜን አሜን። ነገ ላይ የሚሆነውን የሚያውቅ ነው።
ነገ ላይ ንጉሥ የሚሆነውን የሚያውቅ ነው። ነገ ላይ ዙፋን ላይ የሚወጣውን የሚያውቅ ነው። ነገ ላይ በስልጣን የሚመላለሰውን ሰው የሚያውቅ ነው። ይሄ ሰውዬ ግን ቀድሞ ቀድሞ ይሄ ኢዮርብዓም የሚባለው በእስራኤል ላይ በ10ሩ ነገድ ላይ ምን እንደሚሆን፣ ንጉሥ እንደሚሆን የነገራ ነቢይ ነው። በዚህ ምድርም ላይ አንዳንድ ነገር ቀስ ብለን ስንመለከተው ቤት እስከሚሰሩ ድረስ፣ ሕይወታቸው እስከሚቀየር ድረስ፣ ኑሯቸው እስከሚቀየር ድረስ፣ ትዳር እስከሚይዙ ድረስ፣ ልጆች እስከሚወልዱ ድረስ፣ ብር እስከሚይዙ ድረስ ና ጸልይ ይላሉ። አንተ ጋር ጸጋ አለ ይላሉ። ከአንተ ጋር ይተባበራሉ ይላሉ። እነዛ ሰዎች የጠየቁትና የፈለጉትን ነገር በዛ ነቢይ እግዚአብሔር አልፎ ነገሮቻቸውን ከፈጸመ በኋላ በዛ ነቢይ ላይ ዱላውን ያነሳሉ። ያንን ነቢይ እንደገና መግደል ይፈልጋሉ። ከዛ ነቢይ አልፎ ደግሞ በጠራ በእግዚአብሔር ላይ ራሱ ቀኝ እግራቸውና ቀኝ እጃቸውን የሚያነሱ አመፀኛ ሰዎችና አመፀኛ ሴቶች፣ አመፀኛ ወንዶች፣ ለእግዚአብሔር የማይታዘዙ፣ ሌላ እንደገና ቀልጦ የተሰራውን ነገር የሚያመልኩ ሰዎች አሉ። በዛ ምድር ላይ ስንመለከት ኢዮርብዓምን እግዚአብሔር አምጥቶ ንጉሥ ካደረገ በኋላ የእግዚአብሔር ሐሳብ ከውስጡ ነቀለ። የእግዚአብሔር ሐሳብ ከውስጡ አወጣ። የእግዚአብሔር ዓላማ ከውስጡ ጣለ። የእግዚአብሔር አጀንዳ ተወና የማይሰማውን ቀልጦ የተሰራውን ምስሉን ማምለክ ጀመረ። እጃችሁ ከፍ አድርጉ። በስውር ቀልጦ የተሰራውን ምስል እያስመለከ ያለው የጂኒ ወገብ ዛሬ በኢየሱስ ከፊታችሁ ላይ ተወጋ ይሁን። ማሻከ ትንከ ይወጋ ይበላል ሰው።
ይወጋ።